እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞም በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህ መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል። እስቲ አስተያየታችሁን ስጡበት። እነ ጆን ዳንኤል ታዲያ ባለፈው የተፈጠረው ነገር ጥሩ እንዳልሆነ የሚያመላክቱ ጉዳዮች አሁንም መውጣታቸውን ቀጥለዋል። መልካም ቀን።
ግን የሌለ ነው።
ከባድ ነው family። ይህ በጣም ነገሩ ከረረ።
ምንም አያገናኘውም እኮ፣ ምንም አያገናኘውም።
ስለ አሸባሪ ምናምን ተብሎ ያው ፖሊስ ደግሞ እንዲሁም እንዲሁም ነው።
አይ መጀመሪያውኑ በሰላም መፍታት የሚችሉት
መጀመሪያ ላይ ተረጋግተህ እንደ ትልቅ ሰው ማውራት ነበረብህ። ዝም ብለህ እንትን ከማለት ይህ እንደዚህ ከመወራጨቱ አልወርድም ምናምን ማለት ምንም ጥቅም
አይ አንደኛ ይሄ የታክሲ እንትን አስመሰለው።
የረዳት ምናምን የታሪፍ እንደዚህ ማድረግ
የረዳትና Airlines ደግሞ ትልቅ ድርጅት ነው።
እንዴ ትልቅ በጣም ትልቅ እንጂ።
በእንደዚህ አይነት ወይ የምትፈታው ነገር አይኖርም።
ስለ በዚህ ልክ ማውራት የለብህም። የፈለገ እንትን ቢኖር ራሱ 27,000 ሰው አየህ አላየህ ጥቅም የለውም brother። አይደለም 27 ሰው ዓለም ያውቀው ሰው ሁላ እንትን ይላል።
ያ ለእነሱ ጉዳት ይኖረዋል በእርግጥ።
ስለ ያው ስም ነው የሚጠፋው፣ ስም ነው እንጂ የሚጠፋው ሌላ ምንም አልሳፈርም አይል የኢትዮጵያ ህብረተሰብ ይሄ ተፈጥሯል ብሎ።
ለእነሱ ጉዳት ለ airlines ኦች አዎ፣ ጉዳት ይኖረዋል። ለእነሱ የሚጠቅም እንግዲህ በምን እንደሚያልቅ።
እስቲ እንግዲህ ሰሞኑን ጆን ዳንኤል እንግዲህ መነጋገሪያ
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል።
ፎቶቸው።
በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው።
ጭራሽ ራሷ አይመስልም።
እኔ በእርግጥ አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
ኢቢሲ እንዴት ለቀቀ? እንዴት ለቀቀ?
ኢቢሲ እንዴት ለቀቀ? ያው መረጃ እየሰጠ ነው። ፖሊስ እንደዚህ እንደዚህ ብሏል፣ እነዚህ ሰዎች ምናምን ነገር ዜና እየዘገበ ነው።
ዜና ምናምን ላይ
ይህ ነገር ከሯል። እንግዲህ እስቲ ነገ ምን ይሆናል? ዛሬ ምንድነው? እሁድ ነዋ። ሰኞ እንግዲህ እስቲ ለፍርድ ይቀርባሉ ተብሏል። የሚሆነው ይታያል።
አዲስ Content ውስጥ ገብታለች።
ዳንኤል እንግዲህ ቅጣቱ ምን እንደሚሆን ፈጣሪ ነው የሚያውቀው። ዱቄት መቀባትም ሊሆን ይችላል። እንደዚህ ተብሏል። እስቲ ሌላ ይሄኛውን አዲስ አሁን ላይ ያለው አዲስ ነገር ነው። እስቲ በነ ጆን ዳንኤል ደግሞ እስቲ እያለገጡ እየሰሩ ያሉ አሉ።
ኢትዮጵያ ይቀልዳል እንየው እስኪ፣ እንየው።
እናያቸው ወይስ እንፍታ? እስቲ እንየው እስቲ እየቀለዱ ያሉትን ነገር።
የማይከሰከስም መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይሄ ባስ ውስጥ በዚህ አሁን ይቀለዳል። ይሄ ከባድ
ልጁ 27,000 ሰው አለ ይረዳኛል ብሎ አስበው ሰው እንደዚህ ሲያደርግ ከባድ ነው።
የሚረዱት ይኸውልህ
በ editing ነው እየረዱት ያሉት። Record ያድርግ ያለው ለዚህ ነው። እስቲ ሌላም እስቲ ከብዶ
ለምን አንጠይቅም እንዴ? ይሄዳል ብለህ እንዴ ጫንከን? ሁለት plane ወጣ፣
ኧረ እንዳትወድቅ father።
ሁለት plane ወጣ።
ተቸገሩ እኮ ቪዲዮ ለመስራት።
ቪዲዮ ለመስራት ወጥቶ ነው ይሄንን ቪዲዮ ለመስራት።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ሹፌር ናቸው እርግጠኝነት
አንወርድም።
እሺ።
በጣም ቪዲዮ መስራት ሞራላቸው።
አንፈልግም።
እንደዚህ አይነት ሞራል እኛ ቢኖረን እኮ ሌላ level ውስጥ እንገባ ነበር። ምን አይነት እንዴ በዚህ እድሜ አንተ፣ ይህ በጣም ከባድ ነው።
ታክሲ ላይ ወጥተህ
ታክሲ ላይ ወጥተህ አስቡ፣ እንዴት ወጥተህ ለመቀመጥ እንኳን የሚከብድ ሰው እኮ ነው የያዙት father።
አልገባኝም። አይ ሞራላቸውን ሳናደንቅ አናልፍም።
እንዴ በጣም ትልቅ ሞራል ነው ያላቸው። እስኪ ሌላስ ይኸኛው
ምንድን ነው?
ሰሞኑን ባለፈውም እንደዚህ ያየና እንትን ውስጥ ገብቶ ድልድይ ውስጥ።
ያው ባለፈው ግን
ሰው ግን ተርፏል። እንግዲህ ሰው ከሞተ ነፍስ ይማር ነው የሚባለው። አደጋ አንዳንዴ ያጋጥማል። ክፍለ ሀገር መንገድ ላይ በተለይ ስኬድ በጣም ችግር ነው።
ያ በጣም።
እስቲ እንግዲህ።
እጁና እንኳን ሰላም መጣ። የደንብም አለ የሻማ ሙረድ።
አንወርድም።
ቪዲዮ ይወጣል።
እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ።
በቃ በምንም አይነት situation።
ሄደ ወደ አምላኩም እያሉ ነው ነገሩ። ሰው mood ይዘዋል።
ጓደኞቹ ምናምን ግን ምንም እያሉ አይደለም።
ጓደኞቹ እንግዲህ ነውን ፎንቴ ነው ምናምን ሲያለቅስ እያየሁት ነበረ። ጃኒ ማይጂ እያለች አይቻታለሁ።
ኧረ እየጨፈረች ምናምን።
እየጨፈረች ምናምን አይቻታለሁ።
ተገላገልኩ ነው የሚመስለው።
አዲስ እንትን አገኘቻ። እንግዲህ ግን እኔ እንጃ እንደዚህ መፍረድ አልችልም። የተሰማት ነገር ይኖራል የራሷ brother።
እንግዲህ ተፍ ተፍ ቢሉለት።
ምንም ያመጡት ነገር የለም። Already ከሀገር ጋር እኮ ነው። ይህ የቅድም ቦታ መሰለኝ ሳም።
Okay።
አየኸው?
እንዴት ቀረጹት እባክህ?
ይመቸው ግን ሰውዬው ወርዶ ላይ አይተዋል አይተዋል። ሲወርድ ሰውዬው ዘሎ ሲወርድ ቆይ አሁን ድጋሚ።
አይደለ? እሺ፣ ፍሬን በጥሶ ነው ማለት ነው። ደግሞ ጭቃ ነው።
እዚህ ጋር ይዘላል። ይኸው አየህ አየህ ሲዘል ተርፏል። ዋናው መትረፉ ነው። ሰው እቃ እንግዲህ ምንም ማድረግ አይቻልም።
ደግሞ speed ኡ ምን ይሽ
ያው already ፍሬን በጥሶ ነው የሚሆነው። እንግዲህ እንኳን ዋናው መትረፉ ነው።
እንኳን ተረፈ።
ዋናው የሰው መትረፍ ነው የምፈልገው። ሌላ ምንም።
እንዴት ቀረጹት ግን?
ሰው ታውቆታል። በቃ already ምንም ማድረግ እንደማይችል ሲያውቀው መቅረጽ ጀመረ ልጁ። እንግዲህ RIP ብለናል።
በጣም እየሄደ ነው። በ speed ነው እየሄደ።
እንዴ የሌለ speed፣ ከእንትን የማይጠበቅ speed እኮ ነው። ከሲኖ የማይጠበቅ speed። ረዳት የለውም ይላል።
ከ60 ፊልሞች በላይ የተወነው ተዋናይ ጌታቸው እጅጉ ወይም ደግሞ በቅጽል ስሙ ባቡጂ በትላንትናው ዕለት ከዚህ ዓለም በሞት ተለይቷል። ለቤተሰቦቹና ለወዳጅ ዘመዶቹ በሙሉ መጽናናት እንመኛለን።
ኧረ እኔ መቼኝ ነበር በጣም ይሄ ልጅ።
ግን በጣም የሆነ ልክ አልነበረም። የሆነ ሰውነቱ እንትኑ ራሱ።
እሱ አይ ሱሰኛ ነገር መሰለኝ በፊት።
በጣም ከባድ ነው። እንግዲህ ነፍስ ይማር ብለናል።
አዎ፣ በጣም
ጌች ባቡጂ አዝናንተሽናል። 60 ፊልሞች ሰርተሽ።
ግን እንትን በችግር ምክንያት ነው የሞተው ምናምን የሚል አይቻለሁ ጉርሻ page ላይ።
በችግር?
ማለት የሚበላው ምናምን አጥቶ ነው።
ጭራሽ ይሄን ያክል?
አዎ፣ እንደዛ የሚል post አይቻለሁ። እርግጠኛ
ጉርሻ ላይ እንግዲህ ሰው
እና ሆስፒታል ራሱ ብቻውን ነበር ምናምን።
አንዳንዴ እንትን ስለሰራ ብቻ አይደለም መሰለኝ። ለምንድን ይሄ ሰውዬ አሁን 60 ሁላ ፊልም ሰርቶ እንደዚህ መሆን ነበረበት?
እኔ ጭራሽ እንደዚህ ያልጠበቅኩት።
የሚገባውን ክብር አልተሰጠውም ማለት ነው። በዚህ አይነት
ትንሽ አይ ሱስ ውስጥም ነበረ ምናምን።
ሱስማ የሚገርም ሱስ ነው ያለበት ያስታውቃል።
መጠጥ ምናምን ሱስ አለበት።
እንግዲህ ነፍስ ይማር ብለናል።
ባቡጂ ነፍስ ይማር። እንግዲህ
ነፍስ ይማር። እስቲ አንድ ቪዲዮ ነው።
ምንም አይከሰከስም።
በግድ በጉልበት plane ተነስቶ መቀሌ ካላሳደረኝ ሙቼ እገኛለሁ። ገደል ግባ፣ ገደል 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 ግባ፣ ገደል ግባ፣ እበት።
ይሄማ ታዋቂ ዲጄ ነው እንጂ የሰራው normal ሰው ሊሰራው አይችልም። እንደዚህ አቀናብሮ ይሄ መርምሩት።
እውነት።
ይሄ ሰውዬ ታዋቂ ሰው ነው። እና እንግዲህ ለዛሬ ይህን ይመስላል።
በዳኒ
አዳዲስ ቪዲዮች እንግዲህ አዳዲስ አዲስ ዜናዎች ያሉት እነዚህ ናቸው። የባቡጂ መሞት፣ የነ ጆን ዳንኤል ፍርድ እና ሲኖንም አይታችሁታል።
ዳንኤል እንግዲህ
ጆን ዳንኤል እንግዲህ ፈጣሪ ያውጣህ እያለን አዲስ ነገር እስከሚመጣ እስቲ ነገ ደግሞ ያለውን መረጃ ሰምተን ለእናንተ የምናደርስ ይሆናል።
አዲስ ነገር እስከሚመጣ
የነገ ሰው ይበላል። ቻው።